በሚቀባበሉበት ቀን የምንዛሬ ዋጋ ተሰልቶ መሆን አለበት። የምንዛሬ ዋጋ ከፍ ዝቅ ስለሚል፣ ግጭት ውስጥ ሊያስገባም ስለሚችል፣ በላጩ ከሸሪያውም አንጻር የጭቅጭቅን በር ከመዝጋትም አንጻር በተበደሩበት አይነት የተበደሩትን አይነት ገንዘብ ራሱን መመለስ ነው። ስለዚህ ብርን የተበደሩት በብር ቆጥሮ መስጠት፣ በሪያል ነው በሪያል ቆጥሮ መስጠት፣ ሌላም ገንዘብ ከሆነ እንደዚሁ። በተበደሩት የገንዘብ አይነት በራሱ መመለስ ካልተቻለ ደግሞ ያኔ የተበደሩትን ገንዘብ ሊያወጣ የሚችል ሌላ ገንዘብ በሚቀባበሉበት በሚከፍሉበት ቀን ሂሳብ ምንዛሬ ተሰልቶ መስጠት ይቻላል። ሌላኛው ጥያቄ የአያቴ አያት የሰው ዓይን አጥፍቶ ነበረ። በሱ ምክንያት ይሆን አላህ ይወቅ፣ ከቤተሰባችን የብዙ ሰው ዓይን ጠፍቷል። የአያቴ አያት በሰራው ስህተት የልጅ ልጆች ላይ ይደርሳል ወይ? ከሆነም በምን አይነት መንገድ ነው አፎታን ልናገኝ የምንችለው? ጀዛኩሙላህ ኸይረን የሚል ጥያቄ ነው። አፍታውን በተመለከተ የአያት አያት ዓይኑን ያጠፋበትን ሰው ቤተሰቦቹን፣ ዘመዶቹን፣ ልጅና የልጅ ልጆቹንም ቢሆን አግኝቶ ይቅርታ መጠየቅ፣ ካሳ መክፈል ግዴታ ይሆናል። በሸሪዓ ዓይን ያጠፋ፣ ጥርስ የሰበረ፣ እጅ የቆረጠ፣ ሙሉ የሰውነት አካላት ራሱን የቻለ የካሳ መጠን አላቸው። በዛ ፊቅህ ላይ ሸሪዓ ላይ በተቀመጠው ሕግ መሰረት ዓይኑ የጠፋውን ሰው ቤተሰብ አግኝተው ለወራሾቹ ካሳውን መክፈል፣ አፍታ መጠየቅ፣ መታረቅ ይገባል። በዚህ መልኩ ከአፍታ ጋር የተያያዘውን ማስተካከል ይቻላል። አባት አያቶች በሰሩት ወንጀል ከታች ያሉት ልጆች ይጠየቃሉ ወይ የሚለውን በተመለከተ በመሰረቱ እንደ ሸሪዓ አንድ ሰው በሰራው ወንጀል ሌላ ሰው አይጠየቅም። አስሉ ይሄ ነው። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ነው። አንዲት ነፍስ የሌላን ሰው ወንጀል አትሸከምም፣ በሌላ ሰው ወንጀል አትያዝም፣ አትጠየቅም። ነቢዩም ዓለይሂ ሰላቱ ወሰላም ሐዲታቸው ላይ አላ ላ የጅኒ ጃኒን ኢላ ዐላ ነፍሲሂ ብለዋል። ወንጀለኛ ወንጀል አይሰራም የወንጀሉ ጣጣ ራሱ ላይ ቢሆን እንጂ ብለዋል። ይሄ እንዳጠቃላይ ነው። አንዳንዴ ግን አልፎ አልፎ ከዚህ የተለየ ነገር ሊፈጠር ይችላል። አብዛኛው አስሉ በመሰረቱ ሰው በራሱ ወንጀል ነው የሚጠየቀው። አንዱ በሰራው ሌላኛው አይጠየቅም። በተለያዩ ምክንያቶች ከተለያዩ ሁኔታዎች አንጻር ግን አንዳንዴ የአባት የአያቶች ወንጀል መዘዙ ወደ ልጆች ሊሸጋገር የሚችልበት አጋጣሚ ሊኖር ይችላል። የአባት እናት የአያቶች መልካምነት ለልጆች እንደሚተርፈው፣ የልጆች መልካምነት ለወላጆች እንደሚተርፈው ሁሉ አንዳንዴ ሁሌም ባይሆን አልፎ አልፎ አባት እናት አያቶች የሰሩት ግፍ ዋጋው ለልጆች ሊተርፍ ይችላል። ይህን የሚያመላክቱ አንዳንድ ማስረጃዎችም አሉ። ስለ ውርስ አላህ ሲናገር የውርስን ንብረት የሚያከፋፍሉ ሰዎች፣ ወስያ ሲነገር የነበሩ ሰዎች ፈልየተቁላህ፣ የህፃናትን የየቲሞችን ንብረት ሲያከፋፍሉ፣ ሲጠብቁ፣ ወስያን ሲያስተላልፉ ለልጆቻቸው አላህን ይፍሩ። ለአካለ መጠን ያልደረሱ ጨቅላ ህፃን ልጆቻቸው ላይ ተመሳሳይ ዕጣ ፈንታ እንዳይደርስባቸው አላህን ይፍሩ። የየቲሞችን ንብረት በጥንቃቄ ያዙ፣ ወስያም በአግባቡ ያስፈጽሙ ይላል። የሌሎች ሰዎች ልጆች ላይ በደልና ግፍ የፈጸመ ሰው ይህ የቁርአን ቃል ያመላክታል፣ ይጠቁማል ተብሏል። በሰው ልጆች ጉዳይ ላይ አላህን የፈራ ሰው በሰው ልጆች ላይ መጥፎ ነገር አይደርስም። በሰው ልጆች ላይ በውርስ ጉዳይ፣ በየቲሞች ጉዳይ አላህን ያልፈራ፣ የበደለ፣ የሰረቀ፣ ወስያን ያዛባ፣ ያጣመመ ነገ እሱ ሲሞት ህፃን ልጆቹ ላይ እሱ የሰራውን አይነት ግፍና በደል የሚፈጸምበት ሰው ሊመጣ ይችላል የሚል ማና አለው። ልጆች ምን በደሉ ከተባለ ወላጆች የወለዷቸው ልጆች ስለሆኑ፣ የእነሱ ፍሬዎች ስለሆኑ፣ والبلد الطيب يخرج نباته بإذن ربه والذي خبث لا يخرج إلا نكدا የሚለው አንቀጽም ይህም በተወሰነ መልኩም ቢሆን ያጠናክራል ተብሏል። ጥሩ ሀገር ጥሩ መሬት ምርቱ ጥሩ ይሆናል። መጥፎ ሀገር መጥፎ መሬት ምርቱ መጥፎ ይሆናል ተብሏል። ይሄ ለመሬት ብቻ አይደለም፣ ለሰዎችም ጭምር ነው። ጥሩ አባት ለልጆቹ ጥሩ ነገር ዘርቶ ይሄዳል። ከጥሩ አባት የተገኙ ጥሩ ልጆች ይሆናሉ። አቃንተውትም ላሉ ሰዎች እንዴት በነጻ ታድስላቸዋለህ? ለምን የሆነ ነገር አይጠየቁም? ብለው ነበረ። ይህን የሰሩበት ምክንያት ሲናገሩ ኸድር ያ ያደስኩት፣ ያቃናሁት፣ ያስተካከልኩት ቤትማ የሁለት የቲም ልጆች ቤት ነው። ከዛ ቤት ስር ደግሞ የተቀበረ የአባታቸው ካዝና ነበረ። አላህ ተባረከ ወተዓላ ለአካለ መጠን ደርሰው የተቀበረውን ካዝናቸውን እንዲያወጡ ፈልጎ አዝኖላቸው ነው ይህን እንድሰራ አላህ ያዘዘኝ። አባታቸው ሷሊህ ደግ ሰው ነበረ። ይህን እኔ በራሴ ጊዜ አይደለም የሰራሁት። ቤቱ ቢፈርስ ሊዘረፍ ይችል ነበር። ቦታው ሊጠፋ፣ የቅርሱ ቦታ ሊጠፋ ይችል ነበር። ቤቱ የታደሰው ልጆች አድገው ሀብታቸውን እንዲያገኙ ነው። አባታቸው ደግሞ ሷሊህ ሰው ስለነበረ ነው ይላል። የአባትና ሷሊህ መሆን፣ ደጋግ መሆን ለልጆች ጠቃሚ ሲሆን፣ በተቃራኒው ደግሞ ወሱያን ያዛቡ፣ የሟች ቤተሰብን፣ ህፃናትን የበደሉ ይህ ወንጀላቸው ለልጆቻቸው ሊተርፍ እንደሚችል ከሱረቱ ኒሳ አንቀጽ መረዳት ይቻላል ተብሏል። እንደ አጠቃላይ ምድር ላይ ወንጀል መብዛት ሰው ላይ፣ ከሰው አልፎ እንስሳት ላይ ጉዳት እንደሚያደርስ ይታወቃል። ወንጀል ሲበዛ ነው ዝናብ የሚጠፋው፣ ወንጀል ሲበዛ ነው ድርቅ የሚበዛው፣ ጦርነት የሚበዛው፣ ሰላም የሚጠፋው እና የተለያዩ ሰዎች በሰሩት ወንጀል ምክንያት እንስሳት፣ አዛውንት፣ መላው የአንድ ሀገር ህዝብ የሚጎዳ ከሆነ አባትና አያት የሰሩት ወንጀል ለልጆቹ ለልጅ ልጆቹ ይተርፋል ማለትም ከዚሁ ጋር ተመሳሳይን የሚሆን። ዑሙመን እንደ አጠቃላይ በመሰረቱ ሰው በራሱ ወንጀል ነው የሚጠየቀው። በአንድ ሰው ወንጀል ሌላ ሰው አያዝም፣ አይጠየቅም። አንዳንዴ ግን አልፎ አልፎ የወላጆች ወንጀል ልጆች ላይ፣ የልጅ ልጆች ላይ ሊደርስ እንደሚችልም የሚያሳዩ ማስረጃዎች አሉ። ስለዚህ ልጅ የወለደ ድርብርብ ኃላፊነት እንዳለበት በማወቅ ለራሱም ሲል ለልጅ ልጆቹም ሲል ከወንጀልና ከበደል፣ ከግፍ፣ ሰውን ከመበደል ሊርቅና ሊጠነቀቅ ይገባዋል ማለት ነው። ሌላኛው ጥያቄ ሱሪ አጥፎ መልበስ ሶላት ላይ የተጠላ ነው ሲባል ሰምቼ ነበረ። ግን skinny በዚፕ ሆኖ ታጥፎ የሚሰራ ሱሪ እንዴት ይታያል? ጀዛኩሙላህ ኸይረን የሚል ጥያቄ ነው። ሶላት ሲሰገድ ልብስን ማጣጠፍ የተወገዘ፣ ሱሪም ብቻ ሳይሆን የለበሱትን ኮትም ይሁን ሸሚዝ፣ ሸሚዝ እጅጌ ማጠፍ፣ አንገት ላይ ጥምጣምን ጥቅልል አድርጎ መስገድ የተወገዘ ነው ብለዋል የፊቅህ ሊቃውንት። ይሄም ኢማም አልቡኻሪና ሌሎችም ከአብዱላህ ብኑ አባስ ረዲየላሁ ዐንሁማ ያስተላለፉትን ሐዲት መሰረት በማድረግ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሶላት ሲሰግዱ ወደፊት የሚመጣን ፀጉር ወደኋላ መመለስን፣ እንደዚሁ ደግሞ ልብስ መሰብሰብን ከልክለዋል የሚል ሐዲት አለ። ሶላት ሲገቡ ቀደም ብሎ ልብስን አስተካክሎ አሳምሮ መግባትን የሚገባው። ውጭ አስረዝሞ ለብሶ ሶላት ሲገቡ ከስር ሱሪን ማጠፍ፣ ልብሴን የጎተትኩ እንዳልሰግድ ብሎ ማጣጠፍ ሌላ ክልከላ ውስጥ፣ ሌላ ወንጀል ውስጥ መዘፈቅን ያስከትላል። ምንጊዜም ሙስሊም ልብሱን እስከ ቁርጭምጭምቱ እስከ ባቱ ከፍ አድርጎ እንዲለብስ ነው ሸሪዓው የሚያዘው። ሌላ ጊዜ አረዝመው የለበሱ ሶላት ውስጥ ሲገቡ ከስር ሱሪ ማጠፍ በግልጽ ሐዲስ የተከለከለ ተግባር ነው። በዚፕ ታጥፎ የሚሰራ የሚለውን በተመለከተ በመሰረቱ አሰራሩ ይህ ከሆነ፣ ተፈጥሮም እንደዚህ ከሆነ ችግር የለው። ሶላት ውስጥ ሲገቡ ያጠፉ መግባቱ፣ ሊሰግዱ ሲሉ ማጠፉ ነው በሐዲሱ የተከለከለው። የተፈጥሮ አሰራሩ አለባበሱም እንደዚህ ከሆነ፣ የተለመደ ከሆነ ችግር የለው። ነገር ግን Skinny የምትለዋ ጠበብ ያለ ሱሪ ለማለት ይመስለኛል የተወገዘ ነው። ጠባብ ልብስ መልበስ፣ ሻካራ ልብስ መልበስ መክሩህ ነው፣ የተጠላ ነው። ሙስሊም ሰፋ ያለ ከሌሎች ጋር የማያመሳስል የጤና ጉዳት ማያስከትል አለባበስ መልበስ አለበት። ከሚገባው በላይ ጠበብ ያሉ ልብሶች የጤና ጉዳት አላቸው። ሻካራ ልብሶችም የጤና ጉዳት አላቸው። እንደገና ደግሞ ከጊዜ በኋላ የመጣ አለባበስ ነው። ሕፃኑን፣ አዋቂውን፣ ወጣቱን መለየት እየከበደ ነው። ይህ ሙስሊም የራሱን ክብር የዲኑን ክብር የጠበቀ ሰፋ ያለ ሞላ ያለ ልብስ ሊለብስ ይገባዋል። ሌላኛው ጥያቄ እኔ ትልቅ ወንጀል ሰርቻለሁኝ የሚያከፍርም ጭምር ነው። ከአሰሪዬ ጋር ሐኪም ቤት ሄደን ሰገራ አጣሁኝ። ለረዥም ሰዓት አቆየኋት። በጣም ተናዳብኝ ነበረ። ከዛ እስቲ ሰግደሽ ዱዓ አርጊ አለችኝ። እኔ ሐይድ ላይ ነበርኩ። በጣም እፈራት ነበረ። አዲስ ነበርኩ። ቋንቋም አልችልም ነበረ። ውዱ አድርጌ ሰገድኩ። አስተካክዬም አልሰገድኩም። ምን ላድርግ? ብዙ ነገር ያካተተ ጥፋት ነው። ምን ማድረግ አለብኝ? በጣም አሳስቦኛል የሚል ጥያቄ ነው። ቀድሞ ነበረ ማሰብና መጨነቅ የሚገባው። ሶላት ላይ ማሾፍ፣ መስፈርቱን ሳይሟሉ አላህ ፊት መቆም ትልቅ አደጋ ነው። በአንዳንድ መዝሀቦች ከእስላም ሁሉ ሊያስወጣ ይችላል። ጥያቄው ላይ እንደተባለው መስፈርት ውዱ ሳያደርጉ ንጽህናን ሳይጠብቁ መስገድ ማይቻልበት ሁኔታ ላይ ሆኖ ሰው ፈርቶ አላህ ፊት መቆም ከዲኑ ማሾፍ ነው። ዲንን መቀለጃ ማድረግ ነው። እኔ አሁን ላይ ሶላት የለኝም፣ ሐይድ ላይ ነኝ፣ አልሰግድም። ከቸኮልሽ ሄደን ሌላ ጊዜ እንመጣለን፣ ናሙና ሌላ ጊዜ ይሰጣል ወዘተ መባል አለበት። እንደዚህ አይነት ኸወር፣ እንደዚህ አይነት ፈሪነት የሙስሊም ባህሪ አይደለም። ማያስፈራው ማያሳፍረው ያሳፍራል። ብዙ ሰዎች ማያሳፍረው ያሳፍራቸዋል። ሀያና ሀፍረት የሚያስፈልገው ነገር ደግሞ በተቃራኒው ጀብድና ትልቅነት ይመስላቸዋል። በተለይ ሴት ከሴት ጋር ሲሆን ሀይዱ ላይ ነኝ ማለት ምንድን ነው ችግሩ? ወንድስ ቢሆን እኔ አልሰግድም ሶላት የለኝም በቀላል ቋንቋ ሁሉም በሚግባባበት ምስልም ይሆናል። ለስንት ነገር ዱዓ እየተደረገ ናሙና ታጣና ሰግደሽ ዱዓ አድርጊስ እንዴት ይባላል? ያን ያክል የሚያጣድፍ ነገር ምን አለ? ስለዚህ ሰውን ማክበርን ሰው ማፈርን በልክ ማድረግ ያስፈልጋል። ከማንም በላይ ሊታፈር ሊፈራ የሚገባው አላህ ነው። ሴት ልጅ እስከነ ሐይዷ እንዴት ነው አላህ ፊት የምትቆመው? ሰው ፈርታ ጓደኞች ይምሉኛል፣ ሰው ምልኛል إلى غير ذلك ብለው እስከነ ሐይዷቸው የሚሰግዱ እስከነ ሐይዷቸው የሚጾሙ አሉ። ቤተሰብ እንዳያውቅብኝ ሰው እንዳያውቅብኝ ብለው ይሄ የዲን መሳሳትን ነው የሚያሳየው። የአላህ ክብር ከልብ መጥፋቱን ወይም መድከሙን ነው የሚያሳየው። ሶላት መተውም ወንጀል ነው። መስፈርቱን ሳያሟሉ ሶላት መስገድም ወንጀል ነው። ውዱ እንደሌለው እያወቀ አንድ ሰው ሶላት ቢሰግድ ይከፍራል ብለዋል ሐነፊዮች። ሆን ብሎ ይሄን ማድረግ ሊያከፍር ይችላል። ለምን? ዲንን መናቅ ነው፣ በዲን መጫወት ነው። እንዲህ አይነት ጥፋት የሚያጠፉ ብዙ አይነት ሰዎች አሉ። ከጾም ከሶላትም ጋር በተያያዘ ሐቅን እውነትን ከመናገር መደረግ የሌለበትን ነገር አላደርግም ከማለት ሐያ ሊያግደን አይገባም። ሁሉም ነገር ቦታ አለው፣ ማፈር ቦታ አለው። ላለፈው ተውበት ማድረግ አላህን ይቅርታ መጠየቅ ነው። በመቀጠል ከእንደዚህ አይነት ነገር ከእንግዲህ እንዲህ አይነት ነገር ከማድረግ መታቀብ መፍትሄው ይሄ ነው። ሌላኛው ጥያቄ 14 ዓመት ልጅ እያለሁኝ ሐይድ ቀረብኝ። ሐይድ ከቀረ እርግዝና አለ ማለት ነው ሲባል ስለምሰማ እንደሚያዛባ አላውቅም ነበረ። ጨንቆኝ ሐይድ ከመጣልኝ ሁልጊዜ እሰግዳለሁ፣ እቀራለሁ፣ ሰኞና ሐሙስ እጾማለሁ ብዬ ለአላህ ቃል ገባሁኝ። ግን ሶላቴንም ቁርአንም ጀምሬ አቋርጥ ነበረ። አሁን ነው አጥብቄ የምሰግደው። አለመስገዴም ሌላ ጥፋት ነው። ጾሙንም ቀን ነይቼ አልጾምኩም። ለተሳልኩለት ብዬ ግን የዛኔ ብዙም ከባድ መሆኑን አላውቅም ነበረ። ምን ማድረግ አለብኝ? አሁን ጾሙ በጣም ይከብደኛል። ስራ ጫና አለብኝ። የረመዷኑን ከሆነ ይረዱኛል፣ ጾማለሁ። ጀዛኩሙላህ ኸይር የሚል ጥያቄ ነው። ነድር መሳል የተጠላ ነው የተባለው ለዚህ ነው። በመሰረቱ ስለት የተወገዘ ነው። መጀመሩ የተጠላ ነው፣ መክሩህ ነው፣ ሐራም ነው የሚያሉ ሊቃውንት አሉ። መልካምን ኸይርን ስራ እንዲሁ ዝም ብለን ሁሌ ልናደርግ ይገባናል እንጂ እንደ ድርድር እንደ ግብይት እንዲህ ካደረግክልኝ አላህ ሆይ እጾምልሃለሁ፣ ሰደቃ እሰጥልሃለሁ፣ እሰግድልሃለሁ መባል የለበትም። ይልቅ መልካም ነገር አድርገን ሰደቃ ሰጥተን ጾመን ሰግደን አላህን የምንፈልገውን ነገር ልንጠይቅ እንጂ የሚገባው እንዲህ ካደረግክልኝ ጾማለሁ፣ ሰግዳለሁ፣ ካላደረግክ አልጾምም አልሰግድም እንደማለት ነው። ተጨማሪ መልካም ስራ አልሰራም እንደማለት ነው። ለዚህ ነው إنما يستخرج به من البخيل የተባለው። የሚሳለው ስስታም ሰው ነው። ስስታም ያልሆነ ሰው ከጌታው ጋር ሁሌም ኸይር ስራ ይሰራል። ኸይር ስራ ሲሰራ ለእኛም ኸይር ነገር መልካም ነገር ይመጣልናል፣ አላህ ያደርግልናል። ኸይር አላደርግም እንዲህ ነገር ካደረግክልኝ ጾማለሁ ማለት ከአላህ ጋር መደራደር ነው የሚሆነው የሚመስለው። ሆኖም መልካምን ነገር ለማድረግ የተሳለ ሰው ከተሳለ በኋላ ስለቱን መሙላቱ ዋጅብ ግዴታ ይሆንበታል። እዚህ ጋር እሰግዳለሁ፣ እቀራለሁ፣ ጾማለሁ የተባለውን በቀጣይ ህይወት ማድረግ ከተቻለ ማድረጉ ግዴታ ነው። በብዙ መልኩ ተሞክሮ ማድረጉ ካልተቻለ ከከበደ لا يكلف الله نفسا إلا وسعها፣ አንዲትን ነፍስ አላህ ከአቅሟ በላይ አያዛትም ተብሏልና ከፋራ ማውጣት፣ የመሐላ ከፋራ በማውጣት ስለቱን በግዴታነት መተው። ነገር ግን ስለትም ስላለ ኸይርም ስለሆነ የተሳለው ነገር የተሳሉበት ነገር ሶላት ሁሌ ማብዛት፣ የቻሉትን ያክል ሱና ጾም ማብዛት ማዘውተር፣ ቁርአን መቅራትን ማብዛት ይገባል። ስለት ቢኖርም ባይኖርም ይሄ ሙስሊም ሊያዘወትረው የሚገባ ዒባዳ ነው። ተስሎ የነበረ ሰው ደግሞ የበለጠ በመሰረቱ በበጎ ፈቃደኝነት እንደ ተጨማሪ ሱና ሶላት መስገዱ፣ ቁርአን አዘውትሮ መቅራቱ፣ ማብዛቱ፣ ጾሙ አስፈላጊ ቢሆንም በበጎ ፈቃደኝነት መደረግ ያለበት ዒባዳ ቢሆንም ስለት የነበረበት ሰው ደግሞ ስለቱን ከፋራ አውጥቶ ቢያነሳም ሀሳቡን ቢቀይርም ነገር ግን የቻለውን ያክል ስለቱን እያስታወሰ ቢቀጥል መልካም ነው። በግዴታነት ሳይሆን እንደ ተጨማሪ። ስለቱ እንዲቀር ከፋራው ምንድን ነው የተባለ እንደሆነ የመሐላ ከፋራ ነው። ባሪያ ነፃ ማውጣት ካለ ከተቻለ፣ ባለንበት ጊዜ ብዙ እንዲህ አይነቱ ነገር ካለመኖሩ አንጻር ሁለተኛው አማራጭ 10 ምስኪን አጥግቦ ማብላት ወይም ደግሞ ለ10 ምስኪን ለሶላት የሚሆን ልብስ መስጠት ነው። ይሄን ማድረግ የሚችሉበት አቅም ከሌለ፣ ገንዘብ ከሌለ፣ ገዝቶ ማብላት ገዝቶ ማልበስ ካልቻሉ 3 ቀን መጾም ይቻላል። ሶስቱም ቀን አከታትሎ መጾም ቢቻል መልካም፣ ካልሆነ እያረፉ መጾምም ይቻላል። በዚህ የስለቱ ግዴታነት ይቀራል። ነገር ግን ቅድም እንደተባለው መልካም ስራዎችም ስለሆኑ ስለቱም ስላለ አልፎ አልፎ እንዲህ አይነት ነገሮችን አጋጣሚውን ሲያገኙ ማብዛቱ ይመረጣል። ሌላኛው ጥያቄ ከቴሌ ኢንተርኔት ጥቅል የቴሌግራም እና የዋትሳፕ የሚሰራ 12 ብር 1.65 GB ይሸጣሉ። እኔ ደግሞ በ VPN እያበራሁኝ ቲክቶክ እና ፌስቡክ ሌሎችንም እንዲሰራልኝ አደርጋለሁ። በ VPN መጠቀሜ ሐራም ይሆንብኛል ወይ የሚል ጥያቄ። በሸርጡ መሰረት መኖር አለበት። ሰው ከሰዎች ጋር፣ ከተቋም ጋር፣ ከድርጅት ጋር ሲኗኗር የከፈልከው የሚያስጠቅመው ይሄና ይሄን ነው ከተባለ በዛ መገደብ ነው። በሌላ መንገድ ሰብሮ ገብቶ ያልተፈቀደውን ማድረግ ቃልን ማፍረስ ነው የሚሆነው። ሙስሊም በአላህና መጨረሻው ቀን የሚያምን ሰው ቃል አያፈርስም። أوفوا بالعقود ቃላችሁን ሙሉ ተብሏል። ሌላኛው ጥያቄ ላገባት ያሰብኳት ልጅ አረብ ሀገር ነው ያለችው። ኒካህ ለማድረግ አባቴን ስልክ አባቷ አልፈቅድም ለሌላ ሰጥቻለሁ ይላል። እሷም ከ2 ወር በኋላ ትመጣለች። እንድቀበላት እና አብረን እንድንሆን ትፈልጋለች እና እንዴት አድርጌ ኒካህ ማሰር አለብኝ ያብራሩልኝ የሚል ጥያቄ ነው። እሷ ከአንተ ጋር መጋባት እስከፈለገች ድረስ ቤተሰቧን አሳምና ሽማግሌ እንዲቀበሉ ማድረግ አለባት። ሲጀምርም በዚህ መልኩ መጀመሩ አግባብ አይደለም። ከእሷ ጋር ጨርሳችሁ ልመጣ ነው ተቀበለኝ ብላ አልነበረም። በአደቡ በስርዓቱ በሸሪዓውም ይሁን በሀገር ባህል ወጉ ኒካህ እንደዚህ አልነበረም። ከጊዜ በኋላ የመጣ ከሸሪዓም ከሕግም የሚጋጭ አካሄድ ነው። እንዳላገባች ለማግባት ዝግጁ እንደሆነች ከተሰማ ሁለታችሁ እንደምትቋቋኑ የምትፈልጋት አይነት ሴት የምትፈልገው አይነት ወንድ መሆናችሁ ከታወቀ ቤተሰብ ጋር ቀጥታ ሽማግሌ መላክ። ከዛ በኋላ ከፈቀዱ ትቀጥላላችሁ፣ ኒካህ ይታሰራል። ካልፈቀዱ ይቀራል። ጨርሳችሁ እሷ ለመጣ ነው ብላ አንተ ተቀበለኝ ብላ ለሽምግልና መታደፍ አግባብ አይደለም፣ ስህተት ነው። وأتوا البيوت من أبوابها ቤትን በበሩ በኩል ግቡ ነው የተባለው። አብዛኛው ወጣት አሁን በመስኮት በኩል እየገባ ነው ትዳር እየተበላሸ ያለ። ሆኖም የጥያቄው መልስ እሷ እስከፈለገች ድረስ ቤተሰቦቿን አሳምና ሸሪያውን በጠበቀ መልኩ ኒካህ ታስሮ መቀጠል ትችላላችሁ። እሷ ኒካህ እንሰር ሽማግሌ ላክ እያለች ቤተሰቦቿ ደግሞ ለሌላ ሰው ሰጥተናታል የሚሉ ከሆነ መሀል ላይ ግልጽ ያልሆነ ያልተግባባችሁበት ነገር አለ፣ ወይም አልፈለጉህም ወይም እውነትም ሰጥተዋት ሊሆን ይችላል። መሀል ላይ ያለውን ነገር እሷን እንድታጠራ ጉዳዩን ወደ እሷ መመለስ አለብህ። በትክክል ተሰጥታ ከሆነ ማቆም አለብህ። ካልተሰጠች ደግሞ ያለውን ነገር እሷ ማስተካከል አለባት። ካላደረገች መተውና ሌላ የሐዋ የአደም ልጆችን መፈለግ ነው። ሴቶች ብዙ ናቸው። ህይወትን በወንጀል መጀመር አግባብ አይደለም። ያለ በቂ ምክንያት፣ ሸሪዓ በማይቀበለው ምክንያት እሷን እየበደላት ከሆነ፣ እሷ ማግባት እየፈለገች እንድታገባ ስላልፈለገ ከሆነ እየከለከለ ያለው፣ እዚህ ጋር ለትዳር የመጣው ሰው ዲን ካለው፣ አኽላቅ ካለው፣ አላህ የሚፈራ ሰው ከሆነ አባት ትቶ አያቷን፣ የአባቷ አባት ካለ ወንድሟን፣ የአባቷን ወንድሞች በቅደም ተከተል ጠይቆ እነሱ እንዲያስሩ ማድረግ ይቻላል። አባት በድሏት ከሆነ እነሱም አላስርም ካሉ በሸሪዓ ፍርድ ቤት ማሰር ይቻላል። አባት ሳይበድል ለእሷ ጥሩ የሚያስብ ሰው ሆኖ አልሰጥም ካለ መተው፣ ሌላ አማራጭ መፈለግ ወይም እሷ እንድታሳምን እንድትጨርስ ማድረግ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ መልሳለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።